ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ሐምሌ 18 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ጎንደር ላይ በተፈጠረ ከፍተኛ የውሃ እጦት ችግር ምክንያት ህዝቡ የዝናብ ውሃ መጠቀም እንደጀመረ ተገለጸ። ይህ ከአማራ ክልል ሲሰማ፣ በትግራይ ክልል ደግሞ የንጹህ መጠጥ ውሃ ማውጣት እንደተጀመረ ነው የታወቀው። በጎንደር ምን ተፈጠረ የሚለውን ከትግራዩ ጋር በአንድ በዝርዝር ይዘነዋል፣ ትሰሙታላችሁ። ዛሬ አዲስ አበባን የረገጠው ወደ ትግራይ የሚገባው የተመድ የምርመራ ኮሚሽን ያስቀመጥኩለትን ቅድመ ሁኔታ ተቀብሎኝ ነው ሲል መንግስት ከመሸ ምላሽ ሰጠ። ከአሜሪካ የተነሱት መርማሪ ኮሚሽነሮቹ ኢትዮጵያን አይረግጧትም ያለው የፌዴራል መንግስት አሁን ምን ቃል ተገብቶለት ወደ ትግራይ ለመላክ ወሰነ የሚለውን ዜናችን ከ4 ኪሎ የወጣውን ምላሽ በዝርዝር ይዞታል። ከፍተኛ መወድስን ያገኙት የሶማሌ ክልል ርዕሰ መስተዳድሩ አቶ ሙስጠፌ መሐመድ አልሻባብን የገባበት ገብቶ የሚሰብረውን የመጨረሻውን ኃይል አዲስ ተልዕኮ ሰጡ። በአልሻባብ ላይ እየተወሰደ ያለውን እርምጃ ዜናችን ይዞታል። በሌላ መረጃ ህወሓት በከፍተኛ ጉጉት የሚጠባበቃቸው የተመድ ገለልተኛ መርማሪ ኮሚሲዮን ኢትዮጵያ መግባታቸው ታወቀ። ህወሓት የሚጠባበቀው ቡድን ማን ነው? እንዴትስ ገባ? የሚለውን በዝርዝር ይዘነዋል። ከእስር ወጥቶ ዳግም ከጻፈ መከላከያ እርምጃ ይወስድበታል የተባለው ጋዜጠኛ ተመስገን ደሳለኝን ፍርድ ቤት አላደርስም ያለው የአዲስ አበባ ፖሊስ በእጀባ ወደ ፍርድ ቤት እንዲወስድ ሲል ፍርድ ቤቱ የመጨረሻ ውሳኔውን በዛሬው ዕለት ሰጥቷል። እጅግ አነጋጋሪ የተባለው የጋዜጠኛ ተመስገን ደሳለኝ የችሎት ውሎን ዜናችን ይዞታል። በሌላ ዜና በትግራይ ላይ የፌዴራል መንግስት አንድ ከባድ ውሳኔን አሳልፏል። የትግራይ ክልል ታክስ ከፋዮች በፌዴራል መንግስት እንዲሰበሰብ ሲል ነው የወሰነው። ዜናችን በስፋት ይዞታል። ሙሉ በሙሉ ተሰርዞ ከፍተኛ መነጋገሪያ የሆነው የጋራ መኖሪያ ቤት ዕጣ ከ2 ሳምንት በኋላ ዳግም እንደሚወጣ ተገልጿል። ከፍተኛ የሙስና ወንጀሎች የተነሱበትና ከባባድ ውሳኔዎች ያለፉበትን አሁን ላይ ደግሞ እንደ አዲስ ይወጣል የተባለው የጋራ መኖሪያ ቤት ዕጣን መረጃ በዜናችን ይዘነዋል። በውጭ ዜናችን አንድ የአሜሪካ ከፍተኛ የጦር መኮንን ሩሲያ አፍሪካን ልትጠቀልልብን ነው አይነት ፍራቻቸውን አሰምተዋል። ከፍተኛ መነጋገሪያም ሆነዋል። እኚሁ የአሜሪካ ከፍተኛ የጦር መኮንን ነገ ወደ አዲስ አበባ የሚገቡት የሩሲያው ባለስልጣን ጉዞ ነብር አየኝ የተባለበትን ጨምረን ከሀገር ቤት ከተሰሙ የተመረጡትንም የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ወደ ትግራይ የሚገባው የተመድ የምርመራ ኮሚሽን ያስቀመጥኩለትን ቅድመ ሁኔታ ተቀብሎኝ ነው ሲል መንግስት ከመሸ ምላሹን ሰጠ። ዛሬ ወደ ኢትዮጵያ መግባቱ የተገለጸው የሰብአዊ መብት መርማሪ ቡድን አስመልክቶ መንግስት ወደ አገሬ አይገቡም ብሎ እንዴት ሊገቡ ቻሉ በሚል ብዙ ሲያነጋግር ቆይቶ አመሻሹን የመንግስት ኮሙኒኬሽን አገልግሎት ምላሹን በመግለጫ እወቁልኝ ብሏል። በዚህም መሰረት የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ በተለይም ደግሞ በሰሜኑ የሀገራችን ክፍል በተከሰተው ግጭት አውድ ውስጥ የደረሱ የሰብአዊ መብት ጥሰቶችን እንዲያጣራ ያቋቋመው ዓለም አቀፍ የሰብአዊ መብቶች የባለሙያዎች ኮሚሽን ከሀገራችን ጋር የትብብር ዕድልን አስመልክቶ ውይይት ለማድረግ በአዲስ አበባ እንደሚገኙ ገልጿል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ በተለይም በሰሜኑ የሀገራችን ክፍል በተከሰተው ግጭትም አውድ ውስጥ የደረሱ የሰብአዊ መብት ጥሰቶችን የሚያጣራው ይኸው የባለሙያዎች ኮሚሽንን አቋቁሟል። መንግስት ከዚህ ኮሚሽን ጋር እንደማይተባበር ገልጾ እንደነበር ያስታወሰው መግለጫው፣ ሆኖም ከኮሚሽኑ አባላትና ከሌሎች ባለድርሻ አካላት ጋር ከዚህ ቀደም በተደረጉ ውይይቶችም በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ኮሚሽን ኃላፊነቱን ሲወጣ የመንግስትን መሰረታዊ አቋም ባገናዘበ እንዲሁም የዓለም አቀፍ የሰብአዊ መብት ስርዓትን የብሔራዊ የህግ ስርዓቱን ደጋፊና ማሟያ ሆኖ መታየት እንዳለበትም አጽንኦት የሚሰጠው አሟይነት መርህ ባከበረ ተገቢነት ከሌላቸው የፖለቲካ ፍላጎቶች በነጻ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና የኢትዮጵያ የሰብአዊ መብቶች ኮሚሽን በጥምረት ያደረጉትን ምርመራ የማያዳግምና መንግስት ተጠያቂነትን ለማስፈን እየወሰዳቸው ያሉ እርምጃዎችን በማያስተጓጉል መንገድ የሚንቀሳቀስ ከሆነ በዝርዝር የእንቅስቃሴ አቅጣጫዎችን ማዕቀፍ ላይ መስማማትም ከተቻለ ከኮሚሽኑ ጋር የመተባበር ጉዳይን መልሶ የማጤን እድል እንደሚኖር ነው የገለጸው። በዚህም መሰረትም በጄኔቫ የተጀመሩ ውይይቶችን ለመቀጠል የባለሙያዎቹ ኮሚሽን አባላት በአዲስ አበባ ከመንግስት የስራ ኃላፊዎችና አግባብነት ካላቸው ባለድርሻ አካላት ጋር በመወያየት ላይ ይገኛሉ ሲል ነው መንግስት የገለጸው። መንግስት ይህንን ሲል ግን የሰብአዊ መብቶች ኮሚሽን ዋና ኃላፊ አሁን ላይ ወደ አዲስ አበባ እንደገቡና በቀጣይ ምርመራዎችን እንደሚያደርጉ ነው ያሳወቁትም። ህወሓት በከፍተኛ ጉጉት የሚጠባበቀው ይኸው ቡድን ስዊዘርላንድ ጄኔቭ ላይ የተቋቋመው ዓለም አቀፍ መርማሪ ኮሚሽን የምርመራ ስራውን በቅርበት ለማከናወን እንዲችል በኡጋንዳ ዋና ከተማ ካምፓላ ላይ ጽሕፈት ቤት ተቋቁሟል ብሏል። ኮሚሽነሮቹ በመጪው ቅዳሜ የጉብኝታቸውን ውጤትን አስመልክቶ መግለጫም ያወጣሉ ተብሏል። የሶማሊያ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ሁልሁል ኦፕሬሽን አልሸባብን የደመሰሰው የክልሉ ልዩ ኃይል ለአዲስ ተልዕኮ ወደ ድንበር እንዲሄድ ሸኙ። አሸባሪው አልሸባብን ለመደምሰስ ከሶማሌ ክልል ልዩ ኃይል ጋር የተቀላቀለው የሀገር መከላከያ ሰራዊት አባላትን የጎበኙት የሶማሌ ክልል ርዕሰ መስተዳድሩ አቶ ሙስጠፌ መሐመድ በአፍዴር ዞን ቆህለ ወረዳ በሁልሁል ንዑስ ቀበሌ ላይ ሰርጎ በገባው አሸባሪው የአልሸባብ ቡድን ላይ በተደረገው ዘመቻ የተመለሰውን የክልል ልዩ ኃይል ነው ወደ ድንበር አሸኛኘት ያደረጉለትም። ከ4 ቀናት በፊት አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን የገባው የአልሸባብ ታጣቂ ቡድን መደምሰሱን የክልሉ ጸጥታ ምክር ቤት ባሳለፍነው ቅዳሜ ማሳወቁ ይታወሳል። ቡድኑ አስቦበት ወደነበረው ቦታ ሳይደርስም የያዛቸውን 13 ተሽከርካሪዎች መቃጠላቸውን የገለጸ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል ተብሏል። ለ3 ቀናት በተካሄደው ይህ ልዩ ኦፕሬሽንም ከ100 በላይ የአልሸባብ አባላት ተገድለዋል ተብሏል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በሁልሁል ቀበሌ ሰርጎ የገባው የአልሸባብ ቡድን ለመደምሰስ የተመለሰውን የክልል ልዩ ኃይልም ዳግም ወደ ድንበር ሸኝተውታል። ጎንደር በከፍተኛ የውሃ እጦት ችግር ውስጥ በመሆኗ ህዝቡ የዝናብ ውሃ መጠቀም ጀመረ። የጎንደር ከተማ ህዝብ ከፍተኛ የውሃ ችግር ውስጥ እንዳለና በወር አንድ ቀን ለሰዓታት ብቻ የቧንቧ ውሃ እያገኘ እንደሆነ ታውቋል። በሌላ በኩል ህዝቡ የዝናብ ውሃ እየተጠቀመ እንደሆነ ምን የተነገረው። የውሃ ችግር የተከሰተው በ1978 ዓ.ም የተሰራውና የጎንደር ዋነኛ የቧንቧ ውሃ ምንጭ እንዲሆን በታሰበው የአንገረብ ግድብ በከፍተኛ ደለል መሞላቱ እንዲሁም በደንቢያ በ2000 ዓ.ም የተሰራው የከርሰ ምድር ውሃ ማውጫ ጣቢያ የአቅም ማነስ ምክንያት መሆኑን የታወቀው። ከአንድ ወር በፊት ሰኔ 16 ቀን 2014 ዓ.ም ከፍተኛ ዝናብ የአንገረብ ውሃ ማጠራቀሚያ ግድብ ላይ በደለል በመሙላቱ ምንም ውሃ መያዝ እንዳልቻለና ይህም የግድቡን አቅርቦት ጥያቄ ውስጥ ከቶታል ነው የተባለው። በአሁኑ ወቅትም ዝናቡ ባይኖር የግድቡ አገልግሎት ላይኖር እንደሚችል የከተማው ውሃና ፍሳሽ አገልግሎት ህዝብ ግንኙነት ኃላፊ የሆኑት አቶ ታምራት ሙኩሪያ ለሪፖርተር ገልጸዋል። ለ20 ዓመታት እንዲያገለግል ተብሎ የተሰራው የአንገረብ ግድብ ለበርካታ ዓመታት ማገልገሉ አንደኛው ምክንያት መሆኑንም ኃላፊው አክለው ገልጸዋል። ለዚህም ማገዣ ተብሎ ዘመናዊና ባለ 8 ትላልቅ ጉድጓዶች ያሉበት በደንቢያ የተሰራው የከርሰ ምድር ውሃ ማውጫ 17,000 ሜትር ኪዩቢክ ውሃ በቀን እንደሚያመርት ታቅዶ በተመረቀ በሳምንታት ጀምሮ እስካሁን ድረስም ከ3000 ሜትር ኪዩቢክ ውሃ የበለጠ ማምረት አልቻለም ነው የተባለው። ከእነዚህ አማራጮች ውጪ ምንም አይነት ሌላ አማራጭ ለህዝብ ውሃ ማቅረቢያ መንገድ እንደሌለም አቶ ታምራት ገልጸዋል። የከተማ አስተዳደር የህዝብ ግንኙነት ኃላፊ ወይዘሮ ጥሩዬ አታልት በበኩላቸው ለሪፖርተር ሲገልጹ በከተማዋ ከጥቂት ጊዜያት ወዲህ ከፍተኛ የሆነ የህዝብ ቁጥር እየጨመረ መምጣቱ አንደኛው ለውሃ አቅርቦት አለመመጣጠን ምክንያት እንደሆነ ገልጸዋል። የጎንደር ህዝብ በአሁኑ ጊዜ ወደ 750 ሺህ እንደሚጠጋ የሚገመት ሲሆን የውሃ ፍላጎቱም ከ70 ሺህ ሜትር ኪዩቢክ ውሃ በላይ እንደሆነ ይነገራል። ሁለቱ ዋነኛዎቹ የቧንቧ ውሃ ምንጮች በአንድ ላይ ከክረምቱ ዝናብ ጋር 13,000 ሜትር ኪዩቢክ ውሃ ያመርታሉ ተብሏል። ከህዝብም ባሻገር በከተማ የሚገኙት አገልግሎት ሰጪ ድርጅቶችም በከፍተኛ ሁኔታ መቸገራቸው ይነገራል። ጎንደር ዩኒቨርሲቲና የዩኒቨርሲቲው ሪፈራል ሆስፒታል ደግሞ ዋነኛው ተጠቂ ሆነዋል። በሌላ በተያያዘ ጉዳይ በትግራይ ክልል ሰሜናዊ ምዕራብና ማዕከላዊ ዞኖች በግጭት ምክንያት ጉዳት ደርሶባቸው የነበሩ የውሃ አውታሮች ጥገና ተደርጎላቸው አገልግሎት መስጠት መጀመራቸውን ዓለም አቀፍ ቀይ መስቀል ኮሚቴ በዛሬው ዕለት አስታውቋል።
የትግራይ ክልል ታክስ ከፋዮች በፌዴራል መንግስት እንዲሰበሰብ ተወሰነ። ትግራይ ክልል ውስጥ በፌዴራልና በክልል ታክስ ከፋይነት የተመዘገበው ነገር ግን አሁን ላይ ከትግራይ ክልል ውጭ የሚገኙ ግብር ከፋዮችን መክፈል ይገባቸው የነበረውን ግብር አዲስ አበባ ከተማ በሚገኘው የገቢዎች ሚኒስቴር ሰሜን ምዕራብ ቅርንጫፍ ተገኝተው እንዲከፍሉ ሊደረግ መሆኑን የተነገረው። የገቢዎች ሚኒስቴር በክልሉ መሰብሰብ የነበረበትን የፌዴራል ገቢ በቀጥታ የሚሰበስብ ሲሆን ለክልሉ መንግስት ገቢ መሆን የነበረበት ግብር ደግሞ በአደራ የባንክ አካውንት እንዲቀመጥ ይደረጋል ተብሏል። ገቢዎች ሚኒስቴር ይህንን ጊዜያዊ አሰራር በገንዘብ ሚኒስቴር ፈቃድ የዘረጋው ከትግራይ ክልል ውጭ ያለው የክልሉ በታክስ ከፋይነት የተመዘገቡ ድርጅቶችና ግለሰቦች የንግድ እንቅስቃሴያቸውን ለመቀጠል በመቸገራቸው መሆኑን የሚኒስቴሩ የታክስ ማሳወቅ ዳይሬክተር ወይዘሮ አባይነሽ አባተ ለሪፖርተር ገልጸዋል። እንደ ዳይሬክተሯ ገለጻ ከሆነ ግብር ከፋዮቹ አሁን ባሉበት ቦታ ስራቸውን መቀጠል ቢፈልጉም የንግድ ፈቃድ፣ ተሽከርካሪና የኮንስትራክሽን መሳሪያ እድሳት ማግኘት አልቻሉም ነው ያሉትም። የህገ መንግስቱ ድንጋጌዎች የተጠበቁ ቢሆንም በትግራይ ክልል የተመዘገቡ የፌዴራልና የክልል ግብር ከፋዮች በተፈጠረው የጸጥታ ችግር ምክንያት የስራ እንቅስቃሴያቸውን ለመቀጠል ችግር ስላጋጠማቸው ጊዜያዊ አሰራር መዘርጋት አስፈላጊ እንደሆነ ሚኒስቴሩ ገልጿል። ከእስር ወጥቶ ዳግም ከጻፈ መከላከያ እርምጃ ይወስድበታል የተባለው ጋዜጠኛ ተመስገን ደሳለኝን ፍርድ ቤት አላቀርብም ያለው የአዲስ አበባ ፖሊስ በእጀባ ወደ ፍርድ ቤት እንዲወስድ ሲል በዛሬው ዕለት ፍርድ ቤቱ ወሰነ። በመንግስት ፈቃድ ያላቸው መጽሔት፣ ጋዜጣና ማንኛውም አይነት መጽሐፍ እንዲያገኝ የወሰነው የዛሬው የፍርድ ቤቱ ውሎ መነጋገሪያ ሆኗል። የዛሬው ቀጠሮ አዲስ አበባ ፖሊስ ጋዜጠኛ ተመስገን ደሳለኝን የድርጅቱን ጉዳዮች በተመለከተ በአካል የግዴታ መገኘትና መፈረም ለሚገባው ጉዳዮችም አዲስ አበባ ፖሊስ ይዤ አልሄድም፣ የእጀባ አገልግሎትም አልሰጥም በማለቱና ተመስገን ከታሰረ ጀምሮ በመንግስት ፈቃድ ያላቸው ቴሌቪዥን፣ ራዲዮ አሊያም ደግሞ መጽሔት፣ ጋዜጣና ማንኛውም አይነት መጽሐፍን እንዳያገኝ በመከልከሉ ተመልክቶ ፍርድ ቤቱ ውሳኔውን ለመስጠት ነበር ዛሬ ቀጠሮ ያዘው። በዚህም መሰረት ዛሬ ሰኞ ሐምሌ 18 ቀን 2014 ዓ.ም ልደታ አንደኛ ጸረ ሽብርና የህገ መንግስት ጉዳዮች የፌዴራል ከፍተኛ ፍርድ ቤት በዋለው ችሎትም ሁለት ውሳኔዎችን አሳልፏል። አንደኛው ውሳኔ አዲስ አበባ ፖሊስ ጋዜጠኛ ተመስገን ደሳለኝ በአካል የግዴታ መገኘትና መፈረም ለሚገባው ጉዳዮች የእጀባ አገልግሎትን እንዲሰጥ ሲል ነው ፍርድ ቤት የወሰነው። ሁለተኛው ውሳኔ ለጋዜጠኛ ተመስገን ደሳለኝ ከታሰረ ጀምሮ በመንግስት ፈቃድ ያላቸውን መጽሔት፣ ጋዜጣና ማንኛውም አይነት መጽሐፍን እንዲያገኝ አይገባም ሲል ፖሊስ የከለከለውን ፍርድ ቤቱም የማግኘት መብቱ ይጠበቅ በማለትም ውሳኔውን አሳልፏል። ባሳለፍነው ሳምንት አቃቤ ጋዜጠኛ ተመስገን ደሳለኝ ከእስር ወጥቶ ዳግም የሚጽፍ ከሆነ መከላከያ እርምጃ እንደሚወስድበት ለፍርድ ቤቱ ባቀረበው አቤቱታ ላይ ማቅረቡ የሚታወስ ሲሆን አሁን ላይ ፖሊስም ይዤ አልሄድም ማለቱ ከዚሁ ጋር የሚያገናኙት አልጠፉም። ሙሉ በሙሉ ተሰርዞ ከፍተኛ መነጋገሪያ የሆነው የጋራ መኖሪያ ቤት ዕጣ ከ2 ሳምንት በኋላ እንደሚወጣ ተገለጸ። ሐምሌ 1 ቀን 2014 ዓ.ም በይፋ ዕጣ ከወጣበት በኋላ የማጭበርበር ከባድ የሙስና ወንጀል ተፈጽሞበታል ተብሎ ሙሉ በሙሉ እንዲሰረዝ የተደረገው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ በ2 ሳምንታት ጊዜ ውስጥ እንደሚወጣ ተገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሰሞኑን ለመገናኛ ብዙሃን እንዳስታወቁት ከሆነ ትክክለኛ ቀኑን እርግጠኛ ሆኖ መናገር ባይቻልም የጋራ መኖሪያ ቤቶች ዕጣ በ2 ሳምንታት ጊዜ ውስጥ ይወጣልን ያሉትም የጋራ መኖሪያ ቤቶች ዕጣ በቅርቡ ለማውጣት ሌላ ሶፍትዌር እንደሚጠቀሙና ጥራቱ መረጋገጥ እንዳለበት ጠቁመው ትንሽ መታገስ አስፈላጊ መሆኑን ተናግረዋል። ቤቱን የሚጠባበቀው ሕዝብም ለጥራት ቅድሚያ እንዲሰጥና አስተዳደሩን በጥራት ለመስራት የሚችለውን ሁሉ ጥረትና ጥንቃቄ እንዲያደርግም አክለዋል። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያየ አደረጃጀቶች መፈጠራቸውና ተቋማት ድርሻ እንዲኖራቸው መደረጉንም አስረድተዋል። ወደ ውጭ ዜናችን ስናልፍ ሩሲያ በአፍሪካ ጉዳይ አሜሪካን ዋጋ እያስከፈለች ነው ሲሉ አንድ የአሜሪካ ከፍተኛ የጦር መኮንን ተናገሩ። በአሜሪካ ባህር ኃይል ከፍተኛ አመራር እንደሆነ የሚነገርላቸው ሌተናንት ጀነራል ሚሃኤል ሌንግል በአፍሪካ ጉዳይ ሩሲያ ከአሜሪካ የተሻለ እንቅስቃሴ እያደረገች መሆኑ ስጋት እንደሆነባቸው ሲናገሩ ነው የተደመጡትም። ሩሲያ ይህን የተጠቀመችው በሀገሪቱ አለመረጋጋት እየፈጠረችም ትገኛለች ያሉት የጦር መሪው ይህ ደግሞ ለአሜሪካ ሌላ ስጋት ይዞ ብለዋል። ይህ ደግሞ የአፍሪካ አሜሪካ የኢኮኖሚ ትብብር ላይ ጥላ የሚያጠላ በመሆኑ አሜሪካ አስፈላጊውን እርምጃ ትወስዳለች ሲሉ ምን ያስጠነቀቁትም። ሩሲያ በበኩሏ አሜሪካ በሩሲያ አፍሪካ ግንኙነት ላይ ስጋቷ ምክንያታዊ አይደለም ስትል በተደጋጋሚ ይደመጣል። ኢትዮጵያን ጨምሮ በአራት የአፍሪካ ሀገራት ጉብኝት ለማድረግ ወደ አፍሪካ ያቀኑት የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ የመጀመሪያ ጉብኝታቸውን በግብፅና በሌላ ሀገራትም አድርገዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጉብኝት ባደረጉበት ወቅትም በንግግራቸው ላይ አሜሪካ በሩሲያ አፍሪካ ግንኙነት ላይ ምክንያታዊ ያልሆነ ስጋቷን አቅርባለች ሲሉ ተችተዋል። የሩሲያ የውጭ ጉዳይ ሚኒስትር ግብፅን ጨምሮ በሌላ አፍሪካ ሀገራት የተጓዙ ሲሆን በኢትዮጵያ የሚያደርጉት ጉብኝትም የፊታችን ማክሰኞ ማለትም ነገ እንደሚጀመር ይታወቃል። ይህን ተከትሎም ከፍተኛ ዓለም አቀፍ ትኩረትን የሳበ ጉዳይ ነው ነገ አዲስ አበባ የምታስተናግደው። አንድ አፍታዎች ነን። የዕለት ዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።